ከሆነ ነገር ቀንሶ ነው ያመጣህ ጌታ። ከሞት እልፍ አድርጎ ነው ያመጣህ። አንተ የምታየው እኛ የምናየው፣ እኔ ያየሁትን ነው የምነግርህ። ልትገለኝ እዚህ እንደዚህ አድርገህ እንደዚህ ብለህ አመጣኸኝ ነው ያልኩት። ለካ እሱ ሊያተርፈኝ ሊያድነኝ ነው ለካ ያመጣኝ፣ ሊያቆየኝ ነው ያመጣኝ። በሱ ፕላን ውስጥ that wasn't the time እኔ መሞት የነበረብኝ ሰዓት ስላልሆነ በእግዚአብሔር ፕላን ውስጥ የእኔ እድሜ እዛ ጋር አያበቃም። ስለዚህ መንገድ ስለሚያስፈልግ እግዚአብሔር አሰራሩ ልዩ ልዩ ነው። እዚያ መጥቶ በዚህ system ውስጥ አስቀምጦ ሊያድነኝ ፈለገ ጌታ። የእሱ እቅድ ነዋ። እንዲህ እየቆዩ የሚገቡን ብዙ ነገሮች አሉ። አሁን ላይ ሆነ ላይገባህ ይችላል። ገብቶሃል? ካለፈ በኋላ ግን ያመጣልሃል ራሱ። አንዳንድ ቤተሰብ ከአቅሙ በላይ ሲሆን give up ያደረግና ወስዶ ለፖሊስ ወደ ቤቴ እንዳይደርስ አካባቢ እንዳይመጣ ምናምን ብሎ condition አስቀምጦ ከዚህ በኋላ እሱ ምንም ነገር ቢያደርግ፣ እንዲህ ቢያደርግ፣ እንደዛ ቢያደርግ አይመለከተኝም ብሎ እኮ ቤተሰብ ልጁ የገዛ ልጁ የወለደው ልጁ አስቸገረኝ ብሎ እኮ አሳልፎ ይሰጣል። እኛን ግን እግዚአብሔር ልጆቹ ሲያደርገን አንድ ልጁን ሰጥቶ ነው። አንድ ልጁን ሰጥቶ። እሱ ግን እግዚአብሔር ለፈጠረው purpose መሆኑን ትቶ እግዚአብሔር መሆን ስለተመኘ እኮ ነው የተጣለው። አየህ፣ እኛም እግዚአብሔርን ከሀሳቡ በጣም እየተጋፋን እኔ የምፈልገውን ካላረክልኝ ስንል ምህረት ስላለን ነው የምንለየው እንጂ we are going against God ማለት ነው። እና በምንም አይነት ሁኔታ ውስጥ ሁን እግዚአብሔር አምጥቶ ገጠር አስገብቶ ለብቻ ያስቀመጠ ለልብህ ሊያወራህ ነው። ለልብህ ሊያወራህ ነው። ይኸውልህ የእግዚአብሔር መንፈስ ያስረዳሃል። እና እግዚአብሔርን በመጠበቅ ላይ ስንቀመጥ ደግሞ እግዚአብሔርን የምንጠብቀው ዝም ብለን በራሳችን ሀሳብ ውስጥ ተቀምጠን እግዚአብሔር እንዲናገረን መጠበቅ የለብንም። እኔ ከራሴ ከተለማመድኩት ነገር እግዚአብሔር እንዲናገረን መጠበቅ ያለብን በሱ presence ውስጥ አብዛኛውን ጊዜያችንን ከእግዚአብሔር ጋር አብረን በመሆን በማሳለፍ ነው። ያንን ደግሞ የምናደርገው በምንድን ነው? በቃል ውስጥ ቃሉን በማንበብ፣ ከቅዱሳን ህብረት ጋር ከቅዱሳን ጋር በመሆን፣ የእግዚአብሔርን ነገር በመነጋገር፣ የእግዚአብሔርን ቃል በማብላላት፣ በማሰላሰል፣ በቀንና በሌሊት ቃሉን አሰላስል ይላል አይደል? በማሰላሰል ምንድን ነው የምታሰላስለው? የእግዚአብሔር ቃል ምን ይላል ነው። መጽሐፍ ቅዱስን በማንበብ፣ ፓስተር አልዬ ጋር ደግሞ እሱ bio ላይ ገብተህ እንትን ካደረግ የቴሌግራም እንትን አለ።
Yeah፣ የጸሎት እገባለሁ።
የጸሎትም አለ፣ የደህንነት ትምህርት ደግሞ አለ። የእሱ bio ላይ የቴሌግራም link አለ። እዛ ጋር ገብተህ join አድርግ። እዛ ላይ ትምህርቶች ይለቀቃሉ። ደግሞ የደህንነት ትምህርት በ group አድርጎ ይጀመራል ሲባል ነበር ባለፈው እና እርግጠኛ አይደለሁም መቼ እንደሆነ። እዛ ላይ ገብተህ join አድርግና ተከታተል። እና ደግሞ ሌላው ደግሞ ልልህ የምፈልገው ነገር ምንድን ነው፣ በተለያየ መንገድ አንተን ከዚህ መንገድ ሊያስወጣህ የሚፈልግ ብዙ አይነት ድምፆች ሊመጡ ይችላሉ። Discourage የሚያደርጉ፣ ከመጠበቂያህ ላይ ዞር ሊያደርጉ የሚመጡ ድምፆች ይኖራሉ። For example ቅድም ያልከኝ 16 ዓመት ጠብቄው አላናገረኝም። That was a voice. It's a voice.
Plus ደግሞ family ራሱ impact ያለው። Actually ምን አደርጋለሁ፣ directly አልነግራቸውም፣ ግን teach Bible ሳነብ የእግዚአብሔር ቃል እንደዚህ ይላላቸዋለሁ እና ብዙ ጊዜ አንተ በረከት ልታጣ ነው፣ የሆነ ነገር አስበህ ነው ይሉኛል። Actually ያው traditional ስለሆኑ እንትን አላቸውም። የኛ ሀገር ከማመን ይልቅ culture ኡ የ society ው ላይ ያለው commonly የምንጠቀማቸው ከእድር ከተለያዩ ከብዙ ነገሮች ጋር ስለሚታሰብ especially ያ ነገር ስለያዘ የሚቀድመው ነገር አልታወቀም እና አንዳንዴ ለመንገርም ለማስረዳትም way of እንትኑን አታገኝም እና በዛ በዛ challenge ኦች ይኖራሉ። Understand አደርጋለሁ እና አንዳንዴ ቁጭ ብዬ የት ማለት am I right፣ እኔ ነኝ ትክክል ወይስ ግራ አጋባለሁ። Confusion ነው። Confusion ኑን እንደ ጥያቄ ነው የማቀርበው። ያ አንተ አባቴ ስለሆንክ ልክ አባቴን እንዲያርግልኝ እንደምለው አልተስማማኝም ማለትም እንዲላለሁ፣ ይሄን ቦታ አልፈልገውም እንደዚህ እንደዚህ ይለዋለሁ እና በ positive side ሳስበው ደግሞ እንደዚህ ትንሽ ከዋናው ከ center ኡ ወጣ ያደረገኝ በጣም እንዳልኩሽ በጣም ለእኔ ቀላል ነው። አንድ ሰው አንድ ነገር ቤት የሆነ ቦታ ቡና ለመጠጣት ቁጭ ካልኩ አጠገቤ ካለ ሰው ጋር ተግባብቼ ወይ ከፍሎልኝ ወይ ከፍለን እንደዚህ ምን ላይ በጣም ቶሎ communicate አደርጋለሁ እና ዋና ከተማው ላይ ማውቃቸው እኔ የምኖረው Europe ኔዘርላንድ ነው እና እኔ አምስተርዳም አልኖርም። ከአምስተርዳም ግን የማውቀው የሀገሬ ልጆች አሉ። እዛ ስሄድ ብዙ ሰው ተግባብቼ መጥፎ ቦታ ነው መጀመሪያም ይዘውኝ የሄዱት እና በጣም መጥፎ መጥፎ ቦታዎች ነው የሚሄደው። በጣም ሲወዱ ሲጋብዙ ምን ሲሉ በቃ ብዙ የአበሾች life ውጭ የሚኖሩ more አንቺም ታውቂዋለሽ፣ እኔ የተወሰኑትን በደንብ ስለማውቃቸው፣ ግን እዚህ ጋር ከመጣሁ በኋላ ሰላም ነው፣ በጣም ደስ ይላል። በአጋጣሚ በጣም የገረመኝ ደግሞ አንድ ነገር እንደዚህ እያልኩኝ የደች ስለሆነ church ለመሄድ ስፈልግ ቋንቋቸው አይገባኝም፣ ሰው የት ሄዳለሁ እያልኩ ይቸገር ነበር። Translation ያለበት ወይ ደግሞ አበሻ ያለበት ላለው ስለሚርቅ በአጋጣሚ store ገብቼ ስወጣ አንድ ነጭ ሰላም አለኝ። እንዲሁ የሆነ መንፈሴ ነው ሰላም በለው ያለኝ አለኝና "I thought you are Muslim፣ ሙስሊም መስለኸኛል ወይ ደግሞ የሆነ ነገር እንደዛ አለኝ። እዛ አይደለሁም ክርስቲያን ነኝ ምናምን አልኩትና እሺ ሰላም ልበልህ ብሎኝ ገባና እኔ ተመልሼ ወጥቼ ዕቃ ረስቼ ስመለስ በር ላይ ደግሞ ተጋሚ ተገናኘና ስልክ ተለዋወጠ። ከዛ ክርስቲያን ነኝ እንደዚህ እንደዚህ ካልኩት በኋላ ቆሞ ትንሽ ጸለየልኝና በቃ እኛ የእንግሊዝኛ church translation አለን፣ እሑድ እሑድ አብረን መሄድ ከቻለ እኔ pick አደርግሃለሁ መሄድ እንችላለን አለኝ። Still ከእነሱ ጋር community church የሚገርም ቦታ ነውና እግዚአብሔር አንዳንዴ እንዲህ አይነት እንትን ይፈጥራል፣ ራሱ ይፈልጋል እና
ወዲያ እያናገረ አይደል እንደ ጌታ እየላከልን መልእክተኛ ልኮ ጠብቆ church የሚወስድ እየላከ ይሄ እንትን Europe ማ ከሆንክ Europe for Jesus group ኦችን join አድርግ።
በጣም በጣም protect ያደርጋል። እየጻፍኩላቸው ነበረ። እንትና ናሆም ይመስለኛል እሱ ላይ እንትን follow አድርጌዋለሁ። Maybe inbox ዝም ብዬ text ጽፍለታለሁ እና አሪፍ ነው።
ወይ ለእኔ በ inbox ቁጥርህን inbox አድርገኝና ስልክ ካለህ ለናሂዬ ወይ ለሃፒ ወይ ለሚሲ ጽፍላቸዋለሁ እኔ።
Okay, possible፣ ጥሩ።
ያገኙሃል። እነሱ ጋር join ብታደረግ እነሱ እንትንም አላቸው፣ prayer ምናምን group ም ስላላቸው prayer ይሁን የ Bible study ብቻ ያውሩህና እዛ ከሆንክ እነሱን አገኛቸው። በጣም ያግዙሃል። እነሱ በጣም በቃ
በጣም ደስ ይላል። አይ ነው በጣም energy ያቸው ራሱ ደስ ይላል በጣም እና የሚገርም energy ነው ያለው።
በጣም በጣም ጌታ ከብዙ ነገር የረዳቸው ልጆች ናቸው እና ደግሞ በቅንነት ጌታን እያገለገሉ ያሉ ልጆች ናቸው።
በጣም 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 የሚያስቀና ነው።
ናቸው። አዎ፣ እና ኤቢዬ በህብረት ውስጥ ብዙ ነገር ይሰራል። የእግዚአብሔርን ቃል ደግሞ በቃ ከምንም በላይ ከመጽሐፍ ቅዱስ ጋር ተጣበቅ፣ አንብብ፣ ቃሉን ብላው፣ ቃሉን በጣም አንብብ። በቃ ከማንበብ በፊት ጸልይ። መንፈስ ቅዱስ በቃ ይህን ቃልህን አነባለሁኝ፣ አስተምረኝ ጌታ ሆይ ግለጥልኝ፣ እንዲገባኝ የምትፈልገውን እንድታስተምረኝ ለአንተ ራሴን አሳልፌ አቅርቤያለሁ ብለህ በቅድስና በእግዚአብሔር ፊት ሆነ መንፈስ ቅዱስን ጸልየህ ስታነብ ቃሉን ያበራልሃል፣ የቃሉን እውነት ያበራላቸዋል ይላል እኮ። አስተማሪያችን መንፈስ ቅዱስ ነው። እሱ የእውነት መንፈስ ስለሆነ ማለት ነው።
የእውነት መንፈስ እሱ የእግዚአብሔር መንፈስ ወደኛ በመጣ ጊዜ ወደ ምን ይላል? ወደ እውነት ሁሉ ይመራችኋል ነው የሚለው። እውነትን ከኔ ያለውን እያመጣ ይነግራችኋል፣ ያስረዳችኋል። አየህ፣ ኢየሱስ ክርስቶስ ተስፋ ሰጥቷቸው ለሐዋርያቱ ሲሄድ ተስፋ ሰጥቷቸው ሄደው ዛሬ ለእኛም ተስፋችን እሱ ነው ማለት ነው። ስለዚህ ከኢየሱስ ያለውን እያመጣ የልቡን ሀሳብ በእኛ ውስጥ የሚያበራልን የሚነግረን መንፈስ ቅዱስ ነው። ስለዚህ መንፈስ ቅዱስን በቃ አስተምረኝ ጌታ ሆይ፣ ቃልህን አብራልኝ፣ ኢየሱስን ግለጥልኝ ብለህ ጸልየህ አንብብ። ከቅዱሳን ህብረት ጋር ደግሞ ተወያይ፣ ህብረት አድርግ። ጌታ በጣም ይናገርሃል። Definitely ይናገራል። እግዚአብሔር እኮ የሚናገረው በቃሉ እንደዚህ በቅዱሳን በሱ ውስጥ በሱ presence ውስጥ በመንፈስ ቅዱስ control ውስጥ እስከሆንክ ድረስ በተለያየ መንገድ ይናገርሃል ጌታ። እና ልብህ ለሱ እንደዚህ ቀንቶ በጉጉት ስለሚጠብቅ ጌታ ቸር ነው። እንደዚህ ለሚጠሙት የሚያረካ የህይወት ውሃ ነው ጌታ።
በጣም
ዘመን ሁሉ ይለምልም።
እጅግ በጣም
ስላወራኸኝ በጣም ደስ ብሎኛል።
እኔም በጣም አመሰግናለሁ። ተባረኪ። በጣም ትልቅ energy ነው። አንዳንዴ especially እንደዚህ ወጣት ሆኖ፣ ምክንያቱም ሁልጊዜ እኔ ነገ እዚህ ጋር ደርስና ከዛ challenge ከ life ጋር ነው። ዲግሪ ተመርቄ ስራ ሲይዝ ደሞዜ ስጨምር እንዲህ አደርጋለሁ፣ ከዛ next masters ስጨርስ ደግሞ እንዲህ አደርጋለሁ እያልኩኝ ስቀጥል እንጂ life ኤ በእግዚአብሔር ቃልና በእግዚአብሔር መንፈስ ሳይሆን በትርኪ ምርኪው በእቃው በምናምን በኮተታ ኮተት ጭንቅላቴ ሞላ። And then አሁን እሱን feed ለማድረግ space ይጠፋልና ሰው የሚሸወደው ቀድሞ መግባት ያለበትን ነው። እና ሰው main dish በልቶ አይደለም starter የሚበላው። ስለዚህ መጀመሪያ ምን መብላት አለበት የሚለው ካጀማመር ማወቅ አለበትና እኛ ቀድመን ግብስብሱና ግበሰበስንና ጭንቅላታችን ውስጥ ትልቅ ነገር ከተትን። እግዚአብሔር እሱ actually ይህንንም ለማንጻት ምንም ልባችንን ብቻ ነው የፈልገውና ያ part በጣም ያስፈልጋል።
ኢየሱስ
እግዚአብሔር ይረዳል። እግዚአብሔር መልካም ነው።
አሜን
በጣም ደስ ይላል። Energy ሽ ደስ ይላል። እግዚአብሔር ደግሞ መልካም ያደርግልሻል።
አሜን
እግዚአብሔር ዘመንሽን ይባርክ። እግዚአብሔር ሁልጊዜም አንድ ልክ ወደ የመጽሐፍ ቅዱስ ቃል ረስቼው ነውና አይነ ስውሩን ሲያድነው ቆሞ ሲጠይቁት ይሄ በቤተሰቦቹ ኃጢአት ነው በእሱ ኃጢአት ነው በተባለበት በማንም አይደለም የእግዚአብሔር ተአምራት ይገለጥበት ዘንድ ነው እንዳለ እግዚአብሔር ቅድም ያልሽው ቃል አለ፣ በጎና ሀሳቡ መልካም ነው። እግዚአብሔር ምንም ክፉ በሰዎች ላይ አያደርግም። ለምን እንዲያደርጋል የሚባል አምላክ አይደለም እና እግዚአብሔር የምሕረት እጆቹን አንቺ ላይ ያድርግ። እግዚአብሔር ይባርክሽ።
አሜን። አሜን።
ተባረኪ።
ተባረክ።
አመሰግናለሁ። መልካም ጊዜ ይሁንልሽ።
ኢየሱስ አሜን።
ተባረኪ።
እሺ
አሜን አሜን። እሺ።
ጌታ ሆይ ስምህ ይባረክ። በእውነት ስለዚህ ዘማሪ የእግዚአብሔር ስም የተባረከ ይሁን። My God ኢየሱስ ጌታ ነው። ውዶችዬ ዘማሪው ስሙ እንደገና አንድ one more time ልናገር። ታማኝ ሙሉነህ፣ ታማኝ ሙሉነህ። የመዝሙሩ ርዕስ ሳላውቀው፣ ታማኝ ሙሉነህ ሳላውቀው የሚል የመዝሙር ርዕስ። ጌታ ይባርካችሁ። በጣም የጌታ ቸርነት ከኛ ጋር ነው። የእግዚአብሔር ምሕረት በእኛ ላይ ነው። አሜን። ዘመኑ ይባረክ። በእውነት ጌታ ይጨምርለት። በቃ ወደ እያንዳንዱ ወደ አጥንት ዘልቆ የሚገባ ነው። በቃ ስለ ኢየሱስ ሙሉውን ስራውን የሚያወራ ነው። By the way እንዴት አድርጎ እንደታደገን፣ እንዴት አድርጎ ለእኛ የዋለው ውለታ በጣም የሚገርመኝ ያለ ምክንያት ያለ condition ይወደናል እግዚአብሔር ሲባል ሁሌ ይገርመናል አይደለም? ያለ condition መውደዱ ብቻ ሳይሆን እኔ የሚገርመኝ ሲገደል፣ ሲሰቅሉት፣ ኢየሱስ ሲገደል እየሞተ ሊያድናቸው ነው እኮ ሲሞት የነበረው። እነሱን ሊያድናቸው እንደሆነ እያወቀ ገዳዮቹ ሆሆ ብለው ወስደው ገፍተው ሰቅለው እዛ መስቀል ላይ አድርገው ሲገሉት እነሱን ለማዳን እንደሆነ እያወቁ መሞት አይገርምም? አምላክ ሰው ምንም ያለምንም expectation፣ ያለምንም condition፣ ያለምንም ቅድመ ሁኔታ ምናምን ሰውን መውደድ it's something። ከዛ ውጪ ግን አምላክ ሰው ሆኖ እንደገና በዛ ሁሉ ስቃይ ውስጥ እያለፈ፣ ያንን ሁሉ መከራ endure እያደረገ የተሸከመ፣ ያንን ሁሉ መከራ ለሚያደርሱበት ሰዎች እየሞተ እንደሆነ it's beyond ከኛ አእምሮ ያለፈ ነው። በቃ ጌታ እግዚአብሔር የሚወደን መውደድ የኛ አእምሮ understand ማድረግ ከሚችለው በላይ ነው። በዛ ልክ የተወደድን ነን እኛ። በጣም አስቸጋሪ እኮ ስንሆን፣ በጣም አስቸጋሪ የሆነ ልጅ ያላቸው family ዎች አሁን የምታውቁ ከሆነ፣ ገጥሟችሁ ከሆነ፣ ከቤት ውስጥ በጣም rebellious የሆነ፣ በጣም የሚያስቸግር፣ ዱርዬ የሆነ፣ ለቤተሰቡ በቃ ስጋት የሆነ ልጅ እኮ ማለት ተተፍቶበት ተገፍቶ ምናምን መስቀል አሸክሞ እየገረፉት ምናምን እያሰቃዩት ሲወስዱት ለእነሱ እንደሚሞት እያሰበ መሞቱ አይገርማችሁም? በእውነት አይገርምም? የስጋ አባትና እናቶቻችን እንኳን አሳልፎ ይሰጣል ልጁን። አይ ካንት፣ ከዚህ በላይ በቃ ከዚህ በላይ ዋጋ መክፈል አልችልም ብሎ እኮ ልጁ ላይ give up ያደርጋል። Family ይተዋል። ለዛ ነው በደም ተለውሰሽ መንገድ ዳር እንዳገኘሽ ኢየሩሳሌምን እንደዛ ብሎ የተናገራት። እኔም እንደዛ ነኝ፣ ታሪክ አለኝ ምጋራት ይላል እዚህ ዝማሬ ላይ። እና ታሪክ አላት፣ ታሪክ አለኝ እኔም ምጋራት። በቃ መንገድ ዳር ተጥላ ለሞት ተጥለን የነበርን፣ ተስፋ ባልነበረን ጊዜ ተስፋ የሆነን፣ ሃሌሉያ፣ ኢየሱስ ነው የሆነልን አማላጃችን። አያችሁ፣ ያማልዳል አያማልድም፣ ታማልዳለች አታማልድም የሚለው ጥያቄ ራሱ ጥያቄ አይሆንባችሁም። ይህንን ነገር ስትረዱት፣ like አሁን ያላመነ ሰው እዚህ ውስጥ ካለ የሚሰማን ጥያቄ ራሱ አይሆንም። በቃ ይሄ ነው ኢየሱስ የሆነልኝ አማላጄ፣ ይሄ ነው ኢየሱስ አማላጄ ነው የሚለው ነገር ራሱ መጀመሪያው መነሻው ራሱ ይሄ ነው። See፣ እያየ እየሰማ እየተገረፈ እየተገደለ ሄዶ ሲገደል እኮ ያንን ሁሉ ነገር ሲያደርግ እኔን ለማዳን ነው። ከዚህ በላይ ምን አይነት ምልጃ አለ? በገዛ በቅዱስ ደሙ የራሱን ደም ይዞ ወደ ቅድስተ ቅዱሳን ለእኔ መዳን እንዲሆን፣ ለእኛ መዳን ይሆንልን ዘንድ፣ በቃ በእኛ አቅም ሊሰራ የማይችል ስለነበረ፣ በእኛ አቅም ሊደመሰስ የሚችል ስላልነበረ ኃጢአታችን፣ እራሱ መጥቶ አምላክ ሰው ሆኖ፣ my God፣ ያንን ዋጋ ከፍሎ በራሱ ቅዱስ ደም ንጹሕ በሆነው በምንም ባልተቀላቀለው በዛ ይዞን የገባ እሱ ነው አማላጅ የሆነልኝ ስል አሁን ይሄ መዝሙር ስሰማው ቅድስ ዝቅ እኮ እሱ ነው የሆነልኝ አማላጄ። Wow! በእውነት ዛሬ ይህ የወንጌል ብርሃን ትንሽም ቢሆን ጭላንጭል ብርሃን የለቀቀላችሁ ካላችሁ እዚህ ውስጥ ጌታ ይወዳችኋል። ኢየሱስ ሞቶላችኋል። ከመውጣቴ በፊት ይህንን ማለት ፈልጋለሁ። ኢየሱስ ይወዳችኋል።
ኢየሱስ ዋጋ ከፍሎላችኋል። ማን ለአሳዳጁን ይወዳል? ማንም። ማን ለገዳዩ ይሞታል? ማንም። እንዴ በእኛማ እንደተለመደውና እንደምናውቀው እኮ አሳዳጁን ማሳደድ ወይንም ከአሳዳጁ መሸሽ ነው እንጂ አሳዳጁን ማን ይወዳል? ሊገለው የመጣን ይገላል ወይንም ደግሞ የገደለበትን ደም ይመልሳል እንጂ በሰው concept ማለት ነው። ማን ለገዳዩ ይሞታል? ማንም። Self defense ይባላል እዚህ ሀገር። አሁን ቤታችሁ መጥቶ ሰው ቤታችሁ መጥቶ ብትገሉት ሊገለኝ መጥቶ self defense ነው ቢባል ሰውየው ገዳዩ በነፃ ይወጣል። ጸብ ተነስቶ ሰዎች በጸብ መካከል የሰው ነፍስ ቢጠፋ ማን ማንን ነው መጀመሪያ ቀድሞ የነካው? Who touched who first? የመጀመሪያው ጥያቄ የሚጠየቀው እሱ ነው። ማን ነው መጀመሪያ የሰነዘረው የነካው? በቃ ሰውን መንካት አይቻልም። መሳደብ፣ መናገር፣ ማስፈራራት በአፍ መናገር ይቻላል፣ ግን ሰውን መንካት አይቻልም። መጀመሪያ ቀድሞ የነካው እሱ ሰውዬ ከሆነ የሞተው ገዳይ በ self defense ነው፣ ራሱን ለመከላከል ነው የገደለው እንጂ የመግደል motive የለውም ተብሎ ነፃ ይወጣል እዚህ ሀገር። ኢየሱስ ግን ገዳዮቹን እኮ ነው ይቅር ያለው። ገዳዩን ሊያድን እኮ ነው። ከዚህ በላይ አማላጅነት አለ ወይ guys? ራሱ ከራሱ እኮ ነው ያስታርቀን። አምላክ ሰው ሆኖ ለእኛ ዋጋ የከፈለልን ምልጃ ይሄ ነው። ሌላ ትርጉም የለውም። ሰው የሚችለው ነገር ቢሆንማ ሰው ቢሆን ኖሮ ይሄንን ማድረግ የሚችለው ኢየሱስ አምላክ ሆኖ ሳለ ሰው ሆኖ መወለድ ባልተጠበቀበት ነበር። ሲጀመር ሰው ማማለድ ቢችል ኖሮ እኮ አይደለም ለምን ኢየሱስ ሰው የሆነ ይመጣል? ከሴቲቱ መወለድ ለምን አስፈለገው? ከቅድስት ድንግል ማርያም መወለድ ለምን አስፈለገው? ሰው ሆኖ በምድር መመላለስ ለምን አስፈለገው? ስላልቻሉ እኮ ነው። ስላልተቻለ አይደለም፣ ስለማይቻል እንጂማ ሊቀ ካህናት የነበሩ እኮ በጣም ብዙዎች ነበሩ። አልተቻለም። የእንስሳት ደም በእንስሳት ደም አቅርቦ ሙሉ ለሙሉ ኃጢአትን ማስተሰረይ አይቻልም። በራሱ ደም ነው ያስገባን። በአብ ቀኝ እዛ holy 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 የሆነበት ስፍራ፣ እዛ ክብሩ በሞላበት፣ እዛ እሱ በሚገኝበት፣ እዛ በቃ የገባ ነው በሱ ነው። እኛ በእግዚአብሔር ፊት ቆመን ልንታይ፣ በእግዚአብሔር ፊት ገብተን በክብሩ ሙላት ውስጥ እዛ ገብተን ልንገኝ አንችልም። ነገር ግን በአንድ ምክንያት ተቻለ፣ በኢየሱስ። አብ እኔን የሚያየው በኢየሱስ በኩል ነው። በአብ ቀኝ የተቀመጥኩት እኔ በኢየሱስ ምክንያት ነው። በኢየሱስ ውስጥ ሆኜ ነው የገባሁት። በሱ በበጉ ደም፣ የታረደው በግ የበጉ ደም አሁንም ትኩስ ነው ለእኔ የሚታይልኝ። ሃሌሉያ! ወደ ቅድስተ ቅዱሳን ይዞ የገባው ያ ትኩስ ደም የሚታይልኝ ስለ ኃጢአቴ የተከፈለ የተፈጸመበት የኢየሱስ ደም ነው የሚያስገባኝ። አንጽቶ አጥቦ የሚያስገባኝ የልጁ ደም ነው። እዛ ሊያቀርበኝ በዛ በቅድስና ውስጥ ሊያስገኘኝ የሚችለው በኢየሱስ ደም አማካኝነት ነው። መዳን በሌላ በማንም መንገድ የለም። እንድንበት ዘንድ የተሰጠን አንድ አለ፣ እሱም ኢየሱስ ነው። በዛ መንገድ ብቻ ነው። መንገዱ አንድ ነው። እኔ ሕይወትም መንገድም እኔ ነኝ፣ ከእኔ በቀር ወደ አብ የሚመጣ አንዳች የለም፣ የለም፣ የለም። እውነትም ሕይወትም መንገድም እሱ ብቻ ነው። ሃሌሉያ። የኢየሱስ ደም ያላስታረቀኝ የማን ጸሎት ሊያስታርቀኝ ይችላል? የኢየሱስ ደም ያላነጻኝን የማን ደም ሊያነጻኝ ይችላል? የማንም ሌላ ደም ሊያነጻን ቢችል ኖሮማ እኮ ኢየሱስ ራሱ አባት አምላክ በዛ በዙፋኑ እኩል ሆኖ እንደ መቀማት ሳይቆጥረው ወደ ምድር ሰው ሆኖ በሰው ልክ ተሰፍቶ በሰው ልክ ተቀርጾ ሰው ሆኖ እንደዚህ ሰው ሆኖ ከሰው ሰው ሆኖ እንዴት አምላክ አስባችሁታል? Big የሆነ ነገር እኮ ነው። አምላክ ሰው እሱ ያላነጻን ማን ሊያነጻን ይችላል? በደሙ ይዞን የገባው ኢየሱስ እያለ በሌላ መንገድ እንዴት ልንገባ እንችላለን? ያስገባን እኮ ደሙ ነው። ያስገባን ደሙ ነው። ኢየሱስ ብቻ ነው ያስገባን። ኢየሱስ ጌታ ነው። ሃሌሉያ። የኢየሱስ ደም ያላስታርቀኝ የማን ደም ሊያስታርቀኝ ይችላል? የማን ጸሎት ሊያስታርቀኝ ይችላል? የኢየሱስ ደም ካላማለደኝ ማን ሊያማልደኝ ይችላል? ይሄንን ከካድን እኮ ኢየሱስ ከድንግል ማርያም ተወልዶ ሰው ሆኖ በምድር ተመላልሷል የሚለውንም እንክዳለን ማለት እኮ ነው። ታዲያ ለምን አስፈለገ? ለምን ያስፈልጋል? አያስፈልግም ነበር እኮ። ቤዛ የሆነልን ሃሌሉያ፣ ስለ ሰው ልጆች ሁሉ ኃጢአት ቤዛ የሆነልን Jesus, I love you Lord፣ ሃሌሉያ። ቤዛ የሆነልን፣ ስለ ኃጢአታችን ቤዛ የሆነልን ሃሌሉያ። ኢየሱስ ታርዶልናል። የታረደው በግ ኢየሱስ ሃሌሉያ። ሰው የሆነው እኔን ሊያድን ነው። ሰው የሆነው ለእኔ ሊሞት ነው። በሞቱ ሞቴን ሞተልኝ፣ በትንሣኤው ደግሞ አዲስ ሰው አረገኝ። ሃሌሉያ ሃሌሉያ። እና ዛሬ ይሄ ወንጌል ይብራላችሁ፣ ይሄ ወንጌል ይብራላችሁ። ወደ ክርስቶስ ኢየሱስ ኑ፣ ኑ ወደ ኢየሱስ፣ ኑ ወደ ኢየሱስ። ታርዶላችኋል። በጉ ብርሃናችን ነው። ሃሌሉያ። ምስጋና ላንተ ይገባሃል የኔ ጌታ። ሃሌሉያ። ኢየሱስ ጌታ ነው። ተባረኩልኝ። ወዳችኋለሁ። ደህና እደሩ ዋሉ። እኔ ጋር አሁን ከምሽቱ 7:30፣ like 1 ሰዓት ተኩል እንደማለት ነው። ቀን የሆነላችሁ በሰላም ዋሉ። ወዳችኋለሁ።